አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ በዘዘት ይበልልን። ኢንሻአላህ ነቢዩላህ ሷሊህ አለይሂ ሰላም ታሪክ ክፍል 1 ይዤላችሁ መጥቻለሁኝ። በ like ጀምሩት። የነቢዩላህ ሷሊህ አለይሂ ሰላም ታሪክ ክፍል 1። ሷሊህ አለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚህም አልፎ ሰዎች ለፍርድ የሚያስቸግራቸው ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብለው ይገመት ነበር። በእንዲህ አይነት ሁኔታ ላይ ሳለ ሷሊህ አለይሂ ሰላም የጌታቸውን ተልዕኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህ ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአድም በኋላ ምትኮች ባደረጋችሁና በምድሪቱ ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቹም ሸክላ ህንፃዎችንም ትገነባላችሁ፣ ከተራራዎቹንም ቤቶች ትጠርባላችሁ። ስለዚህ የአላህን ጸጋዎችን አስታውሱ፣ በምድር ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪው አስተጋባ። ይህ በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸውን ገነፈለ። የከተማይቱ መሳፍንትም አንተ ሷሊህ፣ ቆይ አንተ ከኛ በምን ተሽለክ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁንስ አማልክቶቻችን በመጥፎ ዓይን ሳያዩህ አይቀርምና አብደሃል አሉት። ከዚህም እንደተለመደው ሷሊህ አለይሂ ሰላም የድሆችና ምስኪኖች ተከታይ ይበረክቱለት ጀመር። ይህ እንጂ በጸጋዎቹና ጉልበተኞቹ ዝም ማለትን አልመረጡም። ሙእሚናን ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበር። ከዛላችሁ እነዚህ አመፀኛ ህዝቦች አንድ ቀን ሷሊህ አለይሂ ሰላም ጥሪ ለማስቆም እና ተከታዮቹን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ላይ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ሷሊህን አለይሂ ሰላም ያለ ተከታይ ብቻው ለማስቀረት አንድ መፍትሄ አገኙ። እሱም ሷሊህ የሚከተል ከአማልክቱ በኩል የማይድን በሽታ ይዘዋል። ከሷሊህ የሚርቅ ከሆነ ነገሮችን የተጠበቀ ይሆናል በማለት ከተማይቱን ቀወጧት። ነገር ግን ትክክለኛይቱን የዳዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሷሊህ አለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሷሊህ እውን አንተ ነብይ ከሆንክ ማረጋገጫ ይሆነን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱን ሹማምንትና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዲያደናግሩት በማሰብ የማላገጥ ሳቅ ይስቁበት ጀመር። ወላሂ ነቢያቶች አላህ ምንዳቸውን ከፍ ያደርግላቸውና በገዛ ሀገራቸው ይሳለቁባቸዋል። ከመሳፍንቱ መካከል አንዱ ቆመና አንተ ሷሊህ ተአምር ማሳየት እችላለሁኝ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጥልህ፣ ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላትን የ10 ወር እርጉዝ የሆነችን መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱን ሕዝብ እና እንስሳትን የሚጠጡትን ውሃ በአንዴ መጠጣት የምችል ትልቅ ግመል አውጣለን አሉት። ነቢዩላህ ሷሊህ አለይሂ ሰላም ህዝቡን ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱን ሰዎች ሁሉ እንዲሰበሰቡ አዘዙና ሁሉም ተሰበሰቡ። ከዚያም ሷሊህ አለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱን መልእክተኛነት በህዝባቸው ፊት አያሳፍራቸውምና ተራራውን በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑን ተራራው ላይ ተክሎ ካሁን ካሁን ምን ሊከሰት ነው በማለት እርስ በእርስ ይተያያሉ።
በዚህ ሁኔታ ላይ ሳሉ ተራራውን ከፍተኛ ጩኸት ካስተጋባ በኋላ በጣም በመሰንጠቅ ከመካከሉ ህዝቡ በጠየቀው መልኩ ትልቅ እና እርጉዝ ቀይ ግመል ወጣች። ይህንም ባዩ ጊዜ አይኖቻቸውን ፈጠጠ፣ አንደበታቸውም ደረቀ፣ ምላሳቸውንም ተሳሰረ። ሷሊህ ዓለይሂ ሰላም ህዝቦቼ ሆይ፣ ይህቺ ግመል የአላህ ተአምር ናት፣ ታዩታላችሁ፣ ትዳስሷታላችሁ፣ እናንተም ዘንድ ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅ እርጉዝ ሴት ግመል እንደመሆኗ መጠን ካሁን በኋላ ውሃችሁንም ለጋራ ነው የምትጠጡትን ትጠጣለች። ምክንያቱም መጀመሪያ ያስቀመጣችሁትን መስፈርት ይህ ነውና። ነገር ግን ይህችን ግመል አንዳችሁም በመጥፎ ከተኮናኮላችኋት የአላህ ፈጣኙ ቅጣት ይወርድባችኋል በማለት አስረዷቸው። ከዚያም ህዝቡ ለሷሊህ ዓለይሂ ሰላም ያለው አመለካከት 100% ተቀየረ። ሁሉም ከማንም በላይ ሷሊህን ያከብር ጀመር። ብዙ ሺህ ሰውም የሷሊህ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰባስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻይቱም ግመሊቷን በመግደል ተስማሙ። ይህ የተወሰነውን በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛ መጠጥ ቤት ሳሉ የመጠጥ ጥማቸውን ሳይቋረጥ ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱ ለምንድን ነው በርከት አድርጋችሁ ማትሰሩት ብለው ሲጮሁባቸው የመጠጥ ቤቷ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙም መስራት አልቻልንም ብላ መለሰችላቸው። ከመካከላቸው አንድ ቀዳር ኢብኑ ሳሊፍ ኢብኑ ጁንደይድ የተባለ አመፀኛ ከመሰል ጓደኞቹ ጋር ተነሳና ግመሏን ሊገሉ ጉዞ ጀመሩ። በጉዞ ላይ ሳሉ ሌላ ሰባት ሰዎችም መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏ ውሃ የምትጠጣበትን ስፍራ ደረሱ። ከዛም ውሃው ዘንድ ደርሰው በያዙት ሰይፍ ገደሏት። ከአጠገቧ ግልገሏ ነበርና ግልገሏንም አሳድደው በትልልቅ ተራራ ላይ ይዘውት ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑን ተከፋፍለው ሷሊህ ዓለይሂ ሰላም ይህንን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠንቀቁ። የጌታችሁን ቅጣት ከመውረዱ በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዘትብናለህ? እስቲ አምጣ ቅጣት ምትለው ሲሉ ሷሊህም በዚህ 3 ቀን ውስጥ የጌታችሁን ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገር ግን ቀይ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። ኢንሻአላህ ክፍል 2 ደግሞ በሚቀጥለው ይዤላችሁ እመጣለሁ። Like share አድርጉ። ጀዛኩሙላሁ ኸይረን።